ሰላም ሰላም family፣ እንደምን ቆያችሁልኝ? ዛሬ ደግሞ በአንድ አዲስ ትምህርታዊ ቪዲዮ መጥቼላችኋለሁ። ብዙዎቻችሁ በስልክ ደውላችሁ ጠይቃችሁኛል። አንዳንዶች ደግሞ በውስጥ መስመርም አውርታችሁ ነበረ እና በተለይ ይሄ ገና ለምትጀምሩ ለጀማሪዎች እና ትንሽ መሀል ላይ ያላችሁ ማለት ነው፣ keyboard ላይ ትንሽ የቆያችሁ፣ አንዳንዶቻችሁም ላታውቁም ትችላላችሁ እና ዛሬ እሱን አሳያችኋለሁ። ምንድነው የተጠየቅኩት? እንዴት ነው chord split ማድረግ የምንችለው፣ እንዴት ነው መጨመር መቀነስ የምንችለው የሚለውን አሳያችኋለሁ ማለት ነው። አሁን ይሄ chord አሁን G flat ላይ ነው ያለው chord ኡ ማለት or ደግሞ F sharp የምንለው ማለት ነው። እሱ ላይ ነው ያለው። ከዚህ መልስ left ኡ ሙሉ chord ነው ማለት ነው። ከ G flat ቀጥሎ በቃ key ዎች ናቸው ማለት ነው። በቃ melody ነው መጫወት የምንችለው። አሁን ይህን እንዴት ወደዚህ ማስጠጋት እንችላለን chord ኡን፣ እንዴት ደግሞ ወደኋላ መመለስ መቀነስ እንችላለን የሚለውን አሳያችኋለሁ። ያው ከዚህ በላይ አይቀነስም፣ ግን ለአሁን ተመሳሳይ ነው። የሚጨምረውን አሳያችኋለሁ። ከፈለጋችሁም እንዴት እንደሚቀነስ የማሳያችሁ ይሆናል እና ይሄን ዛሬ በደንብ አሳያችኋለሁ። መሀል ላይ ደግሞ አንድ tip የምጨምርላችሁ ይሆናል እና ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። የዚህ ቻናል ደግሞ ቤተሰብ የሆናችሁ ቪዲዮ like፣ share በማድረግ ጀምሩልኝ እና ምንድነው የምታደርጉት? ቀጥታ እዚህ function ውስጥ እንገባለን ማለት ነው። እዚህ function ውስጥ እንገባለን። I don't know በሌላው keyboard ዋና እናንተ ስሙን ያዙት፣ ስሙን ያዙት። አሁን ምን ታደርጋላችሁ? እዚህ split point and chord fingering የሚል አለ እዚህ ጋር ማለት ነው። Split point and chord fingering የሚል አለ እና በሱም straight መጣችሁ ትጫኑታላችሁ እና አሁን እዚህ ጋር እንደምታዩት እዚህ ጋር ነው በቃ ዋናውን ስራ የምትሰሩት ማለት ነው። በጣም ቀላል ነገር ነው እና አሁን ይኸው F sharp ላይ ነው ያለው ይሄ chord ኡ መጨረሻው ማለት ነው። እና ለመጨመር ምን እናደርጋለን? እዚች ጋር እንመጣና በሱ straight ማለት ነው ጨመርኩ ማለት ነው። G ላይ አሁን ምን ላይ ያደረገልኝ? G ላይ ሆነ ማለት ነው። አሁን ያው chord ኡ እዚህ ጋር መጣ። ቅድም እዚህ ላይ ነበር ያለቀው፣ አሁን እዚህ ላይ መጣልኝ። አሁን እኔ እስከ B ማስጠጋት ፈለግኩ ማለት ነው። አሁን ያው ለ check ለማድረግ melody ነው ቀሪው። አሁን እኔ እስከ B ማምጣት ፈለግኩ እና ምን ታደርጋላችሁ? እዚህ ጋር መጣችሁ በቃ እንዲህ up ኡን እየነካችሁ ማለት ነው። የኛውን ወደ ላይ ማለት ነው እስከ B ወሰዳችሁት ማለት ነው። አሁን ይኸው chord ሆነ ማለት አሁን በቀላሉ chord ኡን ወደዚህ አመጣ ነው ማለት ነው። በቀላሉ ማለት ነው። ከዚህም በላይ መጨመር ከፈለጋችሁ ትችላላችሁ፣ ግን አያስፈልግም። እና ሌላው ደግሞ እንዴት ነው ለመቀነስም በተመሳሳይ መንገድ ቅድም up ነበር የነካነው፣ አሁን የታችኛውን እንቀንሳለን ማለት ነው። እንቀንሳለን፣ F sharp ላይ እናደርጋለን። ምክንያቱም melody ለመጫወት እንዲመቸን ማለት ነው። ቢያንስ እስከዚህ ልንመጣ እንችላለን እና F sharp ላይ አረኩት ማለት ነው። እና ምንጊዜ መሳሳት የሌለባችሁ ይሄን ወደኋላ ስትመልሱ እኩል ይሄ ስለማይቀንስላችሁ ምን ታደርጋላችሁ? ይሄንን እስከ F sharp two እኩል ታደርጉታላችሁ ማለት ነው። እኩል ታደርጉታላችሁ። Chord ኡ እዚህ ጋር ሆነ ማለት ነው። በቃ ይሄ melody ነው chord። ከዚህ በኋላ እስከ left ኡ መጠቀም ትችላላችሁ እና በዚህ መሰረት በቀላሉ ማስተካከል ትችላላችሁ ማለት ነው። በቃ በዚህ መልኩ አድርጋችሁ chord ኦችን መስራት ማስጠጋትም ትችላላችሁ ማለት ነው። እና አንድ ደግሞ መጨረሻ ላይ እነግራችኋለሁ ያልኩት tip ምንድን ነው? አሁን ለምሳሌ እዚህ ጋር chord ስንሰራ በግራ እጅ እንደምታዩት screen ላይ ያሳየናል። ይኸው ስቀይር G ላይ ቀየርኩ፣ D minor አረኩት፣ F ላይ ይነግረናል። ከዛ chord ኡን ስቀያየር C minor እንደምታዩት ማለት ነው። እያንዳንዱን ስቀያየር ይኸው D major ያሳየናል ምስሉን ማለት ነው። በቃ በቀጥታ ይጽፍልናል ጽሁፉን ማለት ነው። እዚህ ጋር letter ኡን ይጽፍልናል እና right ላይ አሁን ደግሞ አይጽፍልንም፣ አይታችኋል፣ አይጽፍልንም። እና ብዙ ጊዜ አሁን ፒያኖ በደንብ መጫወት የሚፈልጉ ማለት ነው አንዳንድ ስሞችን ለማወቅ በቀኝ እጅ አንድ ላይ ስትጫወቱ ማለት ነው እንዴት አድርገን እናውቃለን የሚለውን ነው ማሳያችሁ። እና ይሄም በጣም ቀላል ነው። ምን ታደርጋላችሁ? Function ውስጥ ነው የምትገቡት። አሁን ሙሉ በቀኝ እጃችን ማለት ነው የምንጫወትበት melody ውን እያንዳንዱን chord ስንይዝ እዚህ ጋር screen ላይ እንዲጽፍልን ነው እኛ አሁን የፈለግነው ማለት ነው። እና function ውስጥ እንደተለመደው እንገባለን። አሁንም እዚህ ጋር split point and chord fingering የሚል አለ። እሱ ጋር ተጭነን እንገባለን።
አሁን ይሄ lower የሚባለው የታችኛው side ማለት ነው። አሁን ይሄ እስከ chord ያለው lower ነው የሚባለው። ከዛ አሁን እኛ እናደርጋለን upper ላይ እናደርገዋለን። ይኸው upper እናደርገዋለን። ከዛ እንወጣለን ማለት ነው። አሁን እንደምታዩት ይኸው right ላይ ነኝ። ከፍ አድርጌ ለማሳየት ልሞክር። አይታችኋል። C chord ይዛለሁ። C ጻፈልኝ። ይኸው ቀየርኩት። F አደረገልኝ እንደምታዩት ማለት ነው። እንደምታዩት D major ም ሲይዝ C minor ንም እንደምታዩት C sharp major በቃ ሁሉንም ሲይዝ chord ያሳየኛል እያንዳንዱን ማለት ነው። በቀኝ እጄ የምሰራቸውን chord ኦች በቀላሉ ሁሉንም ያሳየኛል ማለት ነው። እንደምታዩት ይኸው አይታችኋል፣ ሁሉንም ያሳየኛል ማለት ነው። እና ይሄ እስከ የት ማለት ነው? እስከ F sharp ማለት ነው ያለው። እና እስከዚህ ከዚህ በኋላ ያለው ምንድን ነው? እዚህ ጋር መጠቀም አትችሉም። እዚህ ጋር ብቻ መጠቀም ትችላላችሁ ማለት ነው። አሁን ይሄ ከዚህ በኋላ የተለያዩ voice ኦችን መጠቀም ትችላላችሁ። አሁን እዚህ ላይ ማለት ነው። እዚህ ጋር ማለት ነው። ይኸው መጠቀም ትችላላችሁ። ግን እስከዚህ chord F sharp ድረስ ማለት F sharp ድረስ ነው ያደረግነው፣ G flat ማለት ነው። እና እስከሱ ድረስ አያሳያችሁም ምስል ማለት ነው። ብትይዙም chord ኦችን ማለት ነው። እያንዳንዱን chord ኦች ብትይዙ አያሳያችሁም፣ ይሄን ካላጠፋችሁ ማለት ነው። እዚች ጋር ምንጊዜም ማጥፋታችሁን እንዳትረሱ። ይሄን ካበራችሁ ሌላ voice ስለሚሆን አያሳያችሁም። እና እሱን ታጠፉና እዚች ጋር ያለችውን ምን ታደርጋላችሁ? Chord ኦችን መያዝ ትችላላችሁ ማለት ነው። አቅጥናችሁ ምናምን መስራት ትችላላችሁ። ይኸው እና በቃ ሁሉም ላይ እንደ ሙሉ ፒያኖ እየተመለከታችሁ መስራት ትችላላችሁ ማለት ነው። እንዳያችሁት ማለት ነው። በዚህ መልኩ እና ለመመለስ ወደ ቦታው ለመመለስ ምን ታደርጋላችሁ? እዚህ ጋር lower ጋር ታረጉታላችሁ። ይሄን የምትጠቀሙት ተጠንቀቁ፣ ፒያኖ ለመጫወት ብቻ ነው። Stage ላይ ተሳስታችሁ እንደዚህ እንዳታረጉ። ይሄን ስትነኩ rhythm ይከፍትባችኋል። አሁን ለምሳሌ እዚህ ጋር አድርጌ እኔ select ባረገው ወዲያው ያስጀምርልኛል ማለት ነው። ስለዚህ stage ላይ ሳይሆን ፒያኖ በቃ try በምታደርጉበት ሰዓት መስራት ትችላላችሁ ማለት ነው። እና የዛሬው ቪዲዮ ይሄን ይመስላል እና በቀጣይ ደግሞ በአዲስ ትምህርታዊ ቪዲዮ የምንገናኝ ይሆናል። ኢንስታግራም account አለ ኪቤኪ 7 የሚል screen ላይ እንደምታዩት ማለት ነው። እሱን follow ማድረግ እንዳይረሳ። ይህን ቻናል ደግሞ subscribe አድርጉ። የተለያዩ rhythm ኦችን፣ original registration ኦችን፣ multipad ኦችን ማግኘት የምትፈልጉ እንዳያችሁት screen ላይ ባለው ማለት ነው ኢንስታግራም account contact አድርጉኝ ማለት ነው። በዛ የምልክላችሁ ይሆናል። በቀጣይ በአዲስ ቪዲዮ እንገናኛለን። ተባረኩልኝ።